የመስቀል ደመራ በዓል በኢትዮጵያ በድምቀት ከሚከበሩ የአደባባይ በዓሎች መካከል አንዱ ነው። ዛሬ በመላው ኢትዮጵያ የመስቀል ደመራ በዓል ተከብሯል። እኔ በምገኝበት በኢትዮጵያ ካቶሊካዊት ቤተክርስቲያንም የመስቀል ደመራ በዓል በድምቀት ሁኔታ ተከብሯል። እንግዲህ በዓሉን አስመልክተው መልእክት ያስተላለፉት የብፁዕ ካርዲናሉ ተወካይ አባ ተስፋዬ ወልደ ማርያም መስቀል ኢየሱስ ክርስቶስ ፍጹም ፍቅሩን የገለጠበት ዕለት እንደሆነ አንስተዋል። ታዲያ ሕዝበ ምእመኑ ይህንን በዓል ሲያከብር በመለያየት ሳይሆን በአንድነት፣ በጥላቻ ሳይሆን በፍቅር ሊሆን እንደሚገባ ተናግረዋል።
ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የሚያስተምረን ፍቅርን፣ ቅርባይነትን፣ ምሕረትን፣ ሰላምን፣ አንድነትን ነው። የመስቀል በዓል ለእኛ ትርጉም ሊኖረው የሚችለው እኛ የምህረት ሰዎች ሆነን ሌሎች ክብር፣ ሌሎች ልዕልና፣ ለጋራ እድገትና ለሰው ልጆች መብት በተለይ ለተገፉት ድምፅ አልባ ለሆኑ ደካሞች መብት ስንሰራ ነው።
በደመራ በዓሉ ላይ ያነጋገርናቸው ምእመናኖች እንዳሉን መስቀልን ስናከብር በፍቅር፣ በመተሳሰብ፣ በአንድነት፣ በመረዳዳት ሊሆን እንደሚገባም ተናግረዋል።
በተለይ ከ14 ዓመት በኋላ እንደዚህ ሀገር መጥቼ በማክበሬ በጣም ደስተኛ ነኝ። ማክበር የሚገባን ሁሌ ምግብን ወይም ደግሞ መጠጥን በተመለከተ ሳይሆን ከኛ በታች የተራቡትን ወይም ሰው የሚፈልጉትን ወይም ደግሞ መንፈሳዊ ሕይወት ለማቅረብ የሚፈልጉትን ሰዎች አስበን ብናከብረው እጅግ በጣም ጥሩ ይሆናል ብዬ አስባለሁ።
መስቀልን ስናከብር እንደው ዝም ብሎ ለማክበር ያህል ሳይሆን ክርስቶስ ለእኛ ሲል በመስቀል ላይ ሞቶ አንድ እንዳደረገን ሁላችንም በአንድነት፣ በሰላም፣ በፍቅር፣ በጤና እና እንዲሁም በመተሳሰብ ማክበር እንደሚገባ ነው የምንረዳው። እና ለሀገራችን ሰላም ስንመኝ ደግሞ መመኘት ብቻ ሳይሆን ለሰላማችን ሁላችን የራሳችን አስተዋጽኦ በማድረግ፣ ለተቸገሩት በማሰብ፣ ለተጎዱት ለተሰደዱትም እንዲሁ በማሰብ በመጸለይ ለሀገራችን ሰላምና ፍቅርን በተግባር ማድረግ ይገባናል።
መስቀል በዓል በክርስቲያኖች ዘንድ በተለይ ደግሞ በእኛ ሀገር ሞቅ ደመቅ ተብሎ የሚከበርበት በዓል ነው። ይህ በዓል መከበር ያለበት በክርስትና ይዘቱን ሳይለቅ ምሕረት፣ ቸርነት፣ ተጋግዘው የተጣሉ ሰዎች የሚታረቁበት፣ የተቸገረውን የሚረዱበት፣ ለሌለው ሰው የሚያካፍሉበት ዕለት ሆኖ መከበር እንዳለበት ይሰማኛል።
የደመራ በዓሉ እንግዲህ የመስቀሉን ፍቅር የሚገልጹ ዝማሬዎች፣ የቃለ ስብከት እንዲሁም የተለያዩ ሃይማኖታዊ ክዋኔዎች ተደርገዋል። በስተመጨረሻም የደመራ ማብራት ስነ ስርዓት ተካሂዶ ተጠናቋል።